ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ ወደ እናንተ መጥቻለሁ። ለቻናሌ አዲስ የሆናችሁ ቪዲዮዬን አይታችሁ ከወደዳችሁት like፣ share እንዲሁም በደውል ምልክቷ subscribe በማድረግ ቤተሰብ መሆን ትችላላችሁ። አዲስ ቪዲዮ በምለቅበት ጊዜ አዳዲስ ቪዲዮዎች ይደርሷችኋል ማለት ነው። ቤተሰቦቼ ደግሞ like፣ share በማድረግ እንዲሁም comment በመጻፍ ሀሳብ አስተያየታችሁን እንዲሁም ጥያቄ ካላችሁ ማቅረብ ትችላላችሁ። በቀጥታ ወደ ቪዲዮ እንለፍ። የዛሬ ቪዲዮ የሚያተኩረው ስለ ታይሮይድ ነው። ታይሮይድ ምንድን ነው እና እንዲሁም የታይሮይድ በሽታ በምን ምክንያቶች ሊከሰቱ ይችላሉ፣ መከላከያዎቹስ ወይም ሕክምናውስ የሚሉትን ነጥቦች አብረን የምናነሳ ይሆናል። ታይሮይድ ማለት አንገታችን አካባቢ የሚገኝ በጣም ወሳኝና ጠቃሚ የሆነ የእጢ አይነት ነው። በሰውነታችን ውስጥ ታይሮይድ የሚባል ሆርሞንን በማምረትና በማከማቸት ይታወቃል። ይህ ታይሮይድ ሆርሞን በጣም ጉልህ ሚና የሚጫወት
ለሰውነታችን እድገትና መጎልበት በጣም ጉልህ ጥቅም አለው። ለአእምሮአችን ጤና፣ ስሜታችንን ለማስተካከል እንዲሁም የሰውነታችን ሙቀት እንዲሁም አጠቃላይ አሰራር ለማስተካከል፣ በሌላ ደግሞ በጣም አስፈላጊ የሆኑ የሰውነታችን ክፍሎች እንደ ልብ፣ ጡንቻ እና አጥንትን የመሳሰሉ አካላት በትክክል እንዲሰሩ ለማድረግ፣ ለመከታተልና ለመቆጣጠር የሚረዳ ከፍተኛ የሆነ ጥቅም ያለው ነው።
ታዲያ ይህ ሁሉ ጥቅም ካለው እንዴት በሽታ ሆነ ልትሉ ትችሉ ይሆናል። ነገሩ ወዲህ ነው። ታይሮይድ በራሱ በሽታ ሆኖ ሳይሆን በተለያዩ ምክንያቶች ራሱ ይታመማል ወይም ራሱ ታሞ ነው። በሰውነታችን ውስጥ የጨው መጠን ወይም የአዮዲን መጠን መብዛት ወይም ከመጠን በታች መሆን የታይሮይድ እጢ ከመጠን የበዛ ወይም የወረደ የሆርሞን መጠንን በሰውነታችን እንዲያመርት በማድረግ የታይሮይድ ህመም እንዲከሰትብን ያደርጋል። ሁለት አይነት የታይሮይድ ህመሞች አሉ፣ hypothyroidism እና hyperthyroidism። ከስሙ እንደምንረዳው hypothyroidism ማለት ከመጠን ያነሰ ሆርሞን ሲመነጭ ሲሆን hyperthyroidism ደግሞ ልክ እንደ ስሙ ከመጠን በላይ የሆነ ሆርሞን ሲመረት ነው። ለዚህ ሁኔታ ሊያጋልጡን የሚችሉ በርካታ ሁኔታዎች አሉ። ለምሳሌ ቫይረስ ወይም ባክቴሪያ፣ የካንሰር እጢዎች፣ አንዳንድ የጨረር ሕክምና፣ ይህንን ሆርሞን በብዛት እንዲመረት ሊያደርጉ የሚችሉ መድኃኒቶችን መውሰድና የጄኔቲክ ችግሮች ሊሆኑ ይችላሉ። የታይሮይድ ችግር ሲገጥምን በምን እናውቃለን? Hyperthyroidism እና hypothyroidism የራሳቸው ምልክቶች አላቸው። Hypothyroidism ድካም፣ ግዴለሽነት፣ ቀዝቃዛ ስሜት፣ በህፃናት ላይ ደግሞ እንዲሁ ዘገምተኛ የእድገት ሁኔታን ሊያስከትል ይችላል። የፀጉር መርገፍ ወይም መነቃቀል፣ ያልታሰበ የደም ፍሰት፣ የሆድ ድርቀት፣ የቆዳ መድረቅ፣ ጉበት፣ ከፍተኛ የኮሌስትሮል መጠን መመንጨት፣ ዝምተኛና ብስጩነት፣ ዘገምተኛ የልብ ምታት፣ ክብደት መጨመርና የወሲብ ችግሮችን ሊያጋጥሙን ይችላሉ። Hyperthyroidism ደግሞ ሊያስከትልብን የሚችላቸው ወይም ምልክቶቹ ከመጠን በላይ ማላብ፣ ማስራብ፣ ድካም፣ ሙቀት፣ ብስጩ መሆን፣ እረፍት ማጣት፣ ያልተለመደ የልብ ምት፣ የስሜት መለዋወጥ፣ ነርቭ፣ ያልተለመደ የአይን መውጣት ወይም የታመቁ አይኖች፣ መደበኛ ያልሆነ የወር አበባ ማየት፣ እንቅልፍ ማጣት፣ ክብደት መቀነስ እና ተቅማጥ፣ የጡንቻ መድከምና መንቀጥቀጥ ሊሆኑ ይችላሉ። ህክምናዎቹ ወይም treatment ኡን እናያለን። Hypothyroidism መደበኛ ህክምና በማድረግ ሆርሞኑን የሚተካ በአፍ የሚወሰድ እንክብል በመጠቀም ወይም በመውሰድ ወደ ቀድሞ ሁኔታ መመለስ ይቻላል። ማለትም በሽታው ቶሎ ከታወቀ ማለት ነው። ቶሎ ካልታወቀ ግን እስከ ቀዶ ጥገና ድረስ ሊያደርሰን ይችላል። Hyperthyroidism ደግሞ radioactive iodine በጣም በሰፊው የሚመከር ዘላቂ ህክምና ነው። ይህ ህክምና የታይሮይድ ሴሎች የአዮዲንን የመምጠጥ ችሎታ ያላቸው ብቸኛ ህዋሳት የመሆኑን እውነታ ይጠቀማል። በእውነቱ የታይሮይድ ሆርሞን ይህንን በማድረግ ሙያ የተካኑ ናቸው።
በአጠቃላይ የታይሮይድ ህመም በጤና ተቋማት የሚሰጥ በመሆኑ ታማሚው በትኩረትና በትዕግስት ሐኪሙ የሚነግረውን በተገቢው በመተግበር በአጭር ጊዜ ውስጥ ለውጡን ማየት ይችላል። እንዲሁም አታድርጉ የተባልነውን በማቆም ራሳችንን መንከባከብና treat ማድረግ ይኖርብናል። ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስል ነበር። ከወደዳችሁ like፣ share፣ subscribe ማድረግ እንዳትረሱ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።